ይሄ የሚገባህ እንደተለመደው እንደ ኢትዮጵያ ባህል ነው። የኢትዮጵያ ባህል ልጅ አባቱን ለማድነቅ አሁን ደግሞ የበደላት እናቱን ይቅርታ ለመጠየቅ መሞት አለባት። ስትሞት ነው አይ እናቴ እኮ ደግ ነበረች እያለችው አይቀዳም። ሰው ሲሞት ከልክ በላይ ማወደስ፣ በሕይወት እያለ አለማገዝ አደገኛ በሽታ ነው። ብልጽግና inclusive ነው ስንል በንግግር አይደለም፣ በተግባር ነው። አሁን ኢትዮጵያን ለመምራት aspire የሚያደርጉ ፓርቲዎች ይህንን ምስል አሻሽለው ካልመጡ በስተቀር አበደን ኢትዮጵያን ከእንግዲህ በኋላ ሊመሩ አይችሉም፣ አይችሉም። ከዚህ የተሻለ መሆን አለበት። የቀሩ 11ዱ መጨመር አለባቸው። ኛንጋቶም የሌለበት ፓርቲ ነጠላ ትርክት፣ ነጠላ ህልም፣ ነጠላ መዳረሻ እንደዚህ ተዘበራረቀ ነገር ወደ አንድ ግብ የማይወስድ ነው የሚሆነው። ሰብሰብ እናርገው። እንዴት እንደምንሰበስበው እዘረዝረዋለሁ። የገዢ ትርክት ምንነት አንደኛ የወል አስተሳሰብ ነው፣ የጋራ የሆነ አስተሳሰብ፣ የወል ተሳትፎ፣ የወል ውጤት። አሁን ኢትዮጵያ ውስጥ ያለው እያለህበት ያለህበት አይመስልህም። አሁን ህዳሴን ያላዋጣ ኢትዮጵያዊ፣ ያላዋጣ ዲያስፖራ፣ ያላዋጣ ክልል የለም። ሰው ያለ የሌለውን አዋጥቷል፣ ደሞዙን ሰጥቷል፣ ቦንድ ገዝቷል። ከዚያ በኋላ ግን ድሉ የአሁን ትውልድ የጋራ ድል ነው ብሎ ከመቀበል ይልቅ የፓርቲ ይመስለውና የብልጽግና ይመስለውና የራሱ መዋጮ ያንኳስሳል። ግን ህዳሴ የወል ነው፣ የወል ነው፣ በጋራ የተሰራ ነው። ውጤቱም ለሁላችን የሚያግዝ ነው። ህዳሴ ሙሉ በሙሉ ሲጠናቀቅ በኢነርጂ በአመት እስከ 1 ቢሊዮን ዳላር ገቢ ያስገባል። ኤልፓ ከ3-4 ዓመት በኋላ 100% የራሱን ህዳሴ መገንባት ይችላል፣ ማንም ሳያዋጣለት በራሱ ኢንቨስትመንት። በመሰብሰብ ትርፍ እንጂ ኪሳራ የለውም። እዚህ ውስጥ በጣም ብዙ ወጣቶች አሉ። ፓርቲ ውስጥ ገብቶ የማያውቁ፣ ኢህአዴግን የማያውቁ አዳዲስ ሰዎች፣ የኢትዮጵያ ተስፋዎች፣ ጥቂት ሽማግሌዎችም አሉ። አትጥሩ። እነዚህ ጥቂት ሽማግሌዎች በእረፍት ሰዓት ለ reference ያስፈልጓቸዋል። ታሪክ አለ፣ story አለ። ከነሱ የምንማረው ነገር አለ። Balanced መሆን አለበት። ከትናንትና የምንወስደው ልምድ፣ እውቀት፣ ጥበብ ካለ እንማራለን። ዛሬ add የምናደርገው ነገር ካለ add እናደርጋለን። እዚህ ውስጥ ወጣቱም ሴቱም ሸምገል ያለውም የተለያየ መንግስት ያገለገለው መኖሩ የተሻለ ልምድ እንድንቀስም ያግዘን እንደሆን እንጂ ኪሳራ የለውም። የገዢ ትርክት አስፈላጊነት የጋራ ሀገር፣ የጋራ ብልጽግና፣ የጋራ ትውልድና ያማረ ብሩህ መጪ ዘመን ለመገንባት ነው። በዚህኛዋ example መግለጽ ይቻለኛል። ይሄ ኮንዶሚኒየም ነው። ኮንዶሚኒየም ነው። እዚህ ውስጥ ሶስት bedroom አለ፣ ሁለት bedroom አለ፣ single bedroom ያላቸው ስቱዲዮዎች አሉ። ይሄ ኮንዶሚኒየም ሁሉም ሶስት bedroom አይደለም፣ ሁሉም ሁለት bedroom አይደለም፣ ሁሉም ደግሞ ስቱዲዮ አይደለም። ስቱዲዮም ባለ አንድ መኝታውም ባለ ሁለት መኝታውም ባለ ሶስት መኝታውም የጋራ የሆኑ ህጎች ማክበር አለባቸው። አንደኛ ሙዚቃ አላግባብ አለመክፈት፣ ቡና ላይ ሆኖ አለመውቀጥ፣ አንደኛው ሲተኛ አንደኛው አለማወክ። ካልተስማሙ በስተቀረ ስቱዲዮ ስንገባባት ጠባብ ናት እንጂ ስትረብሽ ህንፃው ይታወቃል። ወጥ በሆነና ሁሉም በሚያግባባ ህግ ከሆነ አማራ ሆይ ኦሮሞ ሆይ ስማ፣ ኛንጋቶምን ወቅጠህ መኖር አትችልም። እዚህ ሀገር ውስጥ ሶስት አልጋ ሊኖርህ ይችላል። አንተ ትናንሹንም ቢሆን ግን አክብረህ አቅፈህ በመኖር ብቻ ነው የበለጸገች ኢትዮጵያን የምታረጋግጠው እንጂ ያንተ ቁጥር ትዋጋበት ይሆናል እንጂ የጸናች የበለጸገች ኢትዮጵያን አያመጣልህም።
ምራቅ ሳትደርቅ ከተፍ ነው የምለው።
ቤትዬ ሙች እኔ እኮ